የተወደዳችሁ የጽዮን እናቶች ኅብረት፣ ጸጋና ሰላም እመኝላችኋለሁ። ዛሬ ይዤ የማቀርብላችሁ የሶስተኛው ቀን ክፍለ ትምህርት ነው። እንደገና በጸሎታችሁ ኃይል በእምነት በፊታችሁ እቆማለሁ። መዝሙረ ዳዊት ምዕራፍ 3 እና ከቁጥር 1 እስከ 8 ያለውን አንብቤ፣ አጭር ነው። ኢሳይያስ 30:15ን እደግምና ከዚያ በኋላ ጸልየን ወደ ትምህርቱ መሰረተ ሐሳብ እንሻገራለን። እግዚአብሔር መልካም ነው። እስካሁን ድረስ በተለያዩ የጌታ ባሪያዎች ስላገለገለን እንባርከዋለን። አቤቱ፣ መዝሙረ ዳዊት ምዕራፍ 3፣ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙት ብዙ ናቸው። ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንና ራሴንም ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር እጮኻለሁ፣ ከተቀደሰ ተራራውም ይሰማኛል። እኔ ተኛሁ አንቀላፋሁም፣ እግዚአብሔርም ደግፎኛልና ነቃሁ። ከሚከቡኝ ከአእላፋት አሕዛብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ። አንተ የጠላቶቼን መንጋጋ መትተሃልና የክፉዎችንም ጥርስ ሰብረሃልና። ማዳን የእግዚአብሔር ነው፣ በረከትም በሕዝቤ ላይ ነው። ኢሳይያስ 30:15። የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። የሰራዊት ጌታ እግዚአብሔር ሆይ፣ ዛሬ ማታ በመገኘትህ ኅብረት በፊትህ በምሕረት ዙፋን ስር ላይ ቆመናል። ዛሬም ምሕረትህ በዝቶልን ተናጋሪው ባሪያንም በመንፈስ ቅዱስ ጸጋ ሸፍነህ እኛንም ልባችንን ለቃሉ ከፍተህ ሊዘንብ ያለውን መንፈሳዊውን በረከት ሰብአዊነት ድካም እና የእምነት እጦት እንዳይከለክሉ ዘብ ቆመህ እንደገና እንድትባርከን፣ እንድትጎበኘን፣ በቅዱሱ መንፈስም እንድታስተምረን በአዳኛችን በጌታ ቅዱስና ብሩክ ስም እንጸልያለን። አሜን። ዛሬም እንደገና ሁለተኛ ነገሥት ምዕራፍ 4 እንመለሳለን። ትናንትና የመጀመሪያውን ክፍል ለማየት ሞክረናል። በየቀኑ የምትከታተሉት ካላችሁ ሁለተኛ ነገሥት ምዕራፍ 4 ቁጥር 8 እስከ 30፣ ይቅርታ፣ አዎ፣ 37 ድረስ ያለውን ነው። እኔ ግን አሁንም ደግሜ ከቁጥር 8 እስከ 17 ያለውን ብቻ አነባለሁ። አንድ ቀንም እንዲህ ሆነ፣ ኤልሳዕ ወደ ሱነም፣ የከተማ ስም ነው፣ አለፈ። በዚያም ታላቅ ሴት ነበረች፣ እንጀራ ይበላ ዘንድ የግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ ያውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛና ወንበር መቅረዝም እናኑርለት። እደግማለሁ ያንን። በዚያም አንድ አልጋ፣ ሁለት ጠረጴዛ፣ ሶስት ወንበር፣ አራት መቅረዝ እናኑርለት። ወደ እኛም ሲመጣ ወደዚያ ይገባል አለችው። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ። ሎሌውም ግያዝን ይህችን ሱነማዊት ጥራ አለው። በጠራትም ጊዜ በፊቱ ቆመች። እርሱም እነሆ ይህን ሁሉ ሐሳብ አሰብሽልን፣ አሁንስ ምን ላደርግልሽ? ለንጉሡ ወይም ለሰራዊት አለቃ ልንገርሽን ባላት ጊዜ እርሷም እኔ በወገኔ መካከል ተቀምጫለሁ ብላ መለሰችለት። እርሱም እንግዲህ ምን እናድርግላት አለ። ግያዝም ልጅ የላትም፣ ባሏም ሸምግሏል ብሎ መለሰ። እርሱም ጥራት አለ። በጠራትም ጊዜ በደጃፉ ቆመች። እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አለ። እርሷም አይደለም ጌታ ሆይ፣ የእግዚአብሔር ሰው ሆይ፣ ባሪያህን እንዳትዋሻት እለምናለሁ አለች። ሴቲቱም ጸነሰች። በዚያም ወራት በአዲሱ ዓመት ኤልሳዕ እንዳላት ወንድ ልጅ ወለደች። ሕፃኑም አደገ። አንድ ቀንም እህል አጫጆች ወዳሉበት ወደ አባቱ ወጣ። አባቱንም ራስህን ራስህን አለው። እርሱም ሎሌውን ተሸክመህ ወደ እናቱ ውሰደው አለው። አንስቶም ወደ እናቱ ወሰደው። በጉልበቷም እስከ ቀትር ድረስ ተቀመጠ፣ ሞተም። ወጥታም በእግዚአብሔር ሰው አልጋ ላይ አጋደመች፣ በሩንም ዘግታበት ወጣች። ዛሬ የመወያያ ሐሳባችንን አልጋ በአልጋ የሆነለት ቤተሰብ ማለት ፈለኩ። ግን ምናልባት ሕይወት፣ በተለይ የክርስትና ሕይወት አልጋ በአልጋ አለመሆኑን ለልቤ ሳረጋግጥ አልጋን አቅራቢ ቤተሰብ ወደምለው ሐሳብ ተመለስኩኝ። እንግዲህ ትናንትናም ባለፈውም እንዳነሳው የአርስቱ ጉዳይ የመረዳታችሁ ይሁንና ትናንት ከቀረቡት አራቱ ቁሳቁሶች ወንበሩን አንስተን መንፈሳዊ ትምህርት ከዛ ለመቅሰም ሞክረናል። ወንበር መቀመጫ ነው። የኢትዮጵያ ኃይል መንግስት መቀመጫው ከተማ አዲስ አበባ ነው። እግዚአብሔርም በሁለት ቦታዎች ይቀመጣል፣ በሰማይና በንጹህ ልብ። በሁለቱም አልጋዎች አሉት። ዙፋኑ ያለበት። ትናንትና ስለ ወንበር ስናነሳ መቀመጫ፣ ስልጣን፣ ዘውድ ብለን አልፈናል። ዛሬ ደግሞ የምንመለከተው በአጭር ጊዜ ስለ አልጋ ነው። አልጋ የተረጋጋ መንፈስ ነው። አልጋ የእረፍት ቦታ ነው። አልጋ የስራ ቦታ ሳይሆን ከስራ የመቋቋሚያ፣ ማረፊያ፣ መፈወሻ ቦታ ነው። የእግዚአብሔርን ቃል በምናጠናበት ጊዜ መንፈሳችንን ለቅዱሱ መንፈስ አስገዝተን ወርቃማ የሆኑትን ሐሳቦች በጸሎት ልናገኝ እንችላለን። አደፋፍራለሁ። ዛሬ አልጋ መንፈሳዊ ትርጉሙ፣ ምልክቱ ምንድን ነው በሚለው ላይ ጊዜ እንወስዳለን። ሁላችንም ስንደክም ወደ አልጋ ነው የምናጋድመው። አልጋ የእረፍት ቦታ ነው እንዳነሳው። ይህች ሴትዮ ለጌታችን ኢየሱስ ክርስቶስ ከወንበርም ተጨማሪ፣ ወንበር የስራ ቦታ ነውና የማረፊያ ቦታ አዘጋጀችለት። የገባት ነገር አለ። ይህ ጌታ የእግዚአብሔር ሰው የወከለው ከስራ በኋላ የእረፍት ጊዜ ያስፈልገዋል። እና እንዲህ ያለ ሴትዮ እንዲህ ያለ ሙላት ባለ መልክ ስታገለግል ምን አስባ ነው? ምን ገዷት ነው ለሚለው ጥያቄ ስለተገለገለች ነው። በዚህ ሁሉ ሱናማዊት ይላታል እንጂ ሩት ወይ አስቴር ወይ ርብቃ ወይ ሳራ ወይ ብሎ ስም አይጠራም። ስም የለሽ ሴት ናት። እሷም ያን የጠፋውን ስሟን ለማስተካከል አይደለም፣ ልትጠራ፣ ልትታወቅ፣ ልትወደስ፣ ልትሞገስ አልነበረም አነሳሷ። ዛሬም እግዚአብሔር እንደጠራንና እንዳበቃን በእግዚአብሔርና በሕዝቡ ፊት አለን። እግዚአብሔር እንዳስቻለን እኛም ልባችንን በማዘጋጀት ለአገልግሎት እንወጣለን። ከዛ ውጪ ግን የምናገኘው ተከታታይ ትርፍ ምን ይሆን? የሴትዮዋ ከመጽሐፍ ቅዱስ ይሄ እንደዚህ ያለ አገልግሎት እንኳን ስላቀረበች፣ ሙላት ያለውን መስተንግዶ ስላሰናዳች ያገኘችው እውቅና አንዳችም እዚህ ጋር አልተወሳም። መጽሐፍ ቅዱሳችን ስም አልባ በሆኑ ሁኔታዎች የተሞላ ነው። አንዳንዴ ስም የሚጠራው በመልካም ነገር ዙሪያ ነው ለምንለው፣ በመልካም እንኳን ስማቸው ያልተጠሩ አሉ፣ በመጥፎ ደግሞ ስማቸው የተጠራ አለ። ይሄ እናታችን ሔዋን የምትታወቀው በእምቢታዋ፣ ባለማመኗ፣ በመድፈሯ፣ ባለመታዘዟ፣ ራሷም ተሳስታ ባሏን በማሳሳቷ ነው።
ግን ማንነቷን እናውቃለን። የኖህ ሚስት ግን ታዛዥ፣ ታማኝ፣ ከኖህ ጋራ በስራው ተካፋይ፣ እንዲህ ያለች ሴት የኖህ ሚስት ብቻ ትባላለች። እና ወገኖቼ፣ አንዳንድ ጊዜ በእግዚአብሔር ፊትና በሕዝቡ ዘንድ ለአገልግሎት በምንቆምበት ጊዜ ስመጥርነት፣ እውቅና፣ ደሞዝ፣ ዝና፣ ታላቅነት የአገልግሎታችን መሰረት ሊሆኑ አይገባም፣ አይችልም። ይቻት የእግዚአብሔርን የህይወቷን ክፍል ለእግዚአብሔር አገልጋይ አሳልፋ እንኳን ስትሰጥ ማንነቷ ጉዳዩ አልነበረም። ጉዳይ ብላ ያሰበችው ማገልገሏን፣ ለማገልገል መጠራቷ፣ ይህን እድል ማግኘቷ ነው። ዛሬም የጽዮን እናቶች በዓላማ የወጣችሁ የሰንደቅ ዓላማ ተሸካሚዎች ናችሁ። እናንተን እግዚአብሔር ጠርቶ አቤት እነሆኝ ስላላችሁ እግዚአብሔርን አመሰግናለሁኝ። ልክ እንደ ሰናማዊቱ ሴትዮ ማንና የት እንደሆናችሁ ግድ ልላችሁ አይገባም። ግን ለአገልግሎት ፈቃደኛ ልብና ታዛዥ ማንነት ወሳኝ ነው። እግዚአብሔር በሰጠው ጤናና ዕድሜ ልናገለግል፣ ይህም ሲያንሰው ነው። በዚያም ደግሞ እንስሳ እንኳን የሚደመጥ ድምፅ የለውም። እኛ ምንም እንኳን ሸካራ ቢሆን ድምፄ፣ አማርኛ ያልሰላ፣ በተሰጠኝ እንዳገለግል ይህ ለእኔ የፍቅር ግዴታ፣ ለጌታ ግን ክብሩ ሊሆን ይገባል። ሌላ የሚገርማችሁ ብዙ እኔ አሁን አንድ መልአክ አለኝ በጉዳዬ ላይ ደፋ ቀና የሚል፣ ስሙን አላውቅም። እናንተም በየቀኑ ከእናንተ ጋር የምውለውን ስትተኙ የምጠብቃችሁን መልአክ በስም የምታውቁ አይመስለኝም። እንዲያውም ከእልፍ አእላፋት መላእክት ውስጥ ሁለቱ ናቸው ስማቸው በግልጽ ተጠርቶ የምናውቀው፣ ገብርኤል እና ሚካኤል። እና የስም ጉዳይ፣ የእውቅና ጉዳይ፣ የትልቅነት ጉዳይ ይገባችኋል ምን ማለት ከዚህ እንደሚፈልግ። ይህ የምንነሳበት ዓላማ አይደለም። ያለዚህ ያገለገለችው የሱናማዊት ሴት የምትነግረን ነገር ካለ ሁሉም ለእርሱ በእርሱ ከእርሱ እንደሆነ ብቻ ነው። እና ጥቅሙ በስሙ ሳይሆን በስራው ላይ መሆኑን እናተኩርበት፣ እናሰምርበት ዘንድ ይገባናል። እና ይህች ስም የለሽ ሴት በሰገነቷ ራስ አላት። ከራስ በላይ የሆነውን ኢየሱስን ማንገሷ፣ በሰገነቴ ቤት እሰራለሁ። ሌላው ነገሯ ደስ ያለኝ እሰራለሁም አላለችም። እኔ በቤቴ እሰራለሁ፣ አደርጋለሁ፣ እሆናለሁ። እነዚህ አማርኛዎች የሞሉብኝ ሰው ነኝ። እንሰራለን። ለጌታ ስራ ህብረት፣ አንድነት፣ ባልና ሚስት፣ በተለይ ባልና ሚስት እንዴት እቀናለሁ፣ እንዴት እቀናለሁ። በሉቃስ 8 ሴቶች አሉ፣ ሶስት፣ አራት፣ አምስት ስማቸው የተወሳ ያልተወሱ፣ እነዚህም ሌሎችም ብዙ ሴቶች በንብረታቸው በገንዘባቸው ኢየሱስን ያገለግሉ ነበር ተብሎ የተወሳላቸው። በዚያ መጠን ደግሞ አቂላና ጵርስቅላ ወገኖቼ እንሰራለን ለጌታ። ባልና ሚስት እንሰራለን፣ ልጅና ወላጅ እንሰራለን፣ አባት እናት እንሰራለን። የጌታ ስራ የህብረት ስራ ነው፣ የአንድነት ስራ ነው። እንሰራለን አለች። አልጋ አብረን እናመጣለን፣ ወንበር አብረን እናስቀምጣለን። ኢየሱስ ክርስቶስ ከእንግዲህ ወዲህ ተቀማጭ እንግዳ ብቻ ሳይሆን የሚያርፍ የቤቱ ሰው ባለቤት ይሆናል። ያከበረኝን ጌታ ባልተከፋፈለ ትኩረት አመልከዋለሁ። በቤቴ በድንገት ሁከት ብነሳ፣ በሽታ ቢከሰት፣ ሞት ቢታወጅ ኢየሱሴ ካረፈበት አነቀዋለሁኝ። ኢየሱስን እቀሰቅሰዋለሁኝ። ይቺ ሴት የእግዚአብሔርን ሰው፣ የእግዚአብሔርን አገልጋይ ለይታ ማወቋ የእግዚአብሔር አሰራርን ለይታ እንደማወቋ ለማወቋ ራሱን የቻለ ምስክርነት ነው። ደግመዋለሁኝ። የጌታን ሰው ማወቋ የጌታን አሰራር ማወቋን ይናገራል። እንግዲህ ደግመዋለሁ። በሰራችው የሰገነት ቤት አስፈላጊ ቁሳቁሶች በሙሉ ሞልቶ ነው የሚጠብቁ። አልጋ፣ እረፍት፣ ሰላም፣ እፎይታ፣ ዝምታ፣ ጭንቀት አልባ እምነት፣ እንቅልፍ የሞላ ህይወት፣ የእምነት ውጤት ማለት ነው። እያንዳንዱ ቁሳቁስ የሚያስረዳን የሚናገረን ነገር አለው። መንፈሳዊ ትርጉም እንዳለው በሚቀጥሉ ቀናት እንደገና ልንመለከት እወዳለሁኝ። ዛሬ ግን አልጋ፣ እረፍት። ብዙ ሰዎች በህይወታቸው እንቅልፍ የሚቸግራቸው አሉ። እንግዲህ እንቅልፍ ባጣ የነቃ አእምሮ ምን እንደሚያድር ሁሉም ሰው የሚረዳው ነገር ነው። እስካሁን ድረስ በስንፍና የሚሆን በድካም በሞላበት ማንነት መመላለስ የሚሆን እየተናገርኩም እንቅልፍ የሚወስደኝ ጊዜ አለ። አንድ ጊዜ ስራ ቦታ ከጓደኛዬ ጋር ስንጫወት አይኔ ሸለም ስላደረገው አተይ አለ ጓደኛዬ ተናዶ። እየተናገርክ ከእኔ ጋር ትተኛብኛለህ? ምንኛ ብትንቀኝ ነው? እንቅልፍ እረፍት ነው ወገኖች። እዚህ ላይ መጽሐፍ ቅዱስ የተለያዩ ትርጉሞች እንደሚሰጡ የሚያስተምሩ አሉ። እኔ የማተኩረው እምነትን ያከለ፣ በእምነት የተመሰረተ እፎይታ ያዘለ ማንነትን እዚህ ላይ ነው የማመለክተው። ቀላል አይደለም። ማረፍ ቀላል አይደለም። ዝምታ ቀላል አይደለም። መታደስ ቀላል አይደለም። መጠገን ቀላል ነገር አይደለም። ሁል ጊዜ እንደተቅበዘበዘ፣ አነሰ፣ ጎደለ፣ በጭንቀት በፍርሃት ስጋት ያናወጠው ህይወት የኔ ብቻ እንዳልሆነ መገመት እችላለሁ። ወገኖቼ፣ ለኢየሱሳችን ለአገልጋዮቻችን እረፍት፣ ለቤታችን አልጋ ያስፈልጋል። አልጋ መታመን ነው። የማረፊያ የእንቅልፍ ስፍራ ነው። ጧት ስንነሳ አንጥፈን እንነሳ ዘንድ ይገባል። እኔ ይህንን የተማርኩት ኩየራ ብቻ አይደለም። ሰኬ ገና እያለሁ፣ ወላይታ ማለት ነው፣ አልጋችን ሳናነጥፍ ከወጣን ሞኒተሩ መጥቶ አይቶ በተለይ ኩየራ በክብር ያነሳለሁ ስሙን ጋሻ ኃይሌ እስከ ክፍል መጥቶ ያልተጠረገ ክፍል፣ ያልተነጠፈ አልጋ። ወገኖቼ፣ ጠዋት አልጋችንን አንጥፈን ማታ መጥተን በዛ የምናርፍበት፣ ጠዋት በምስጋና እና በጸሎት፣ ማታ በምስጋና በምሕረቱ ዙሪያ የምንመለስበት ይሆናል። የምንዝናናበት ቦታ ነው። አልጋ የእረፍት ስፍራ ነው። ከጥቂት ጊዜ በኋላ የምናንቀላፋው ከተኛን እዛው አልጋ ላይ ነው። ቅድም መዝሙረ ዳዊትን ምዕራፍ 3 አንብቤያለሁና መድገም ያማረኝ ነው። ይቅርታ ወገኖቼ፣ ያንን መድገም እያማረኝ ነው። መዝሙረ ዳዊት 3 በእኔ መጽሐፍ ቅዱስ ተሰርዞ ምንም ኖት ጽፌበት ነው የሚገኘው። ሙሉን ቅድም እንዳነበብኩኝ አልሄድበትም። እንደዚህ ይላል በ4ና 5 ላይ፣ በቃሌ ወደ እግዚአብሔር ጮኻለሁ፣ ከተቀደሰ ተራራውም ይሰማኛል። እኔ ተኛሁ አንቀላፋሁም፣ እግዚአብሔርም ደግፎኛልና ነቃሁ። ከሚከቡኝ ከአእላፋት አልፈራም። እግዚአብሔር መታደጊያችን ነው። የእስራኤል አምላክ እኛ ስንተኛ እሱ ንቁ ጠባቂ ነው። ስለዚህ በጉዳያችን ዙሪያ ላይ ባሉት በልጆቻችን፣ በትዳሮቻችን፣ በሕይወታችን ማናቸውም ጥያቄ ላይ በእግዚአብሔር ታምነን እንተኛለን፣ እናንቀላፋለን። የማናውቀውን ነጊያችንን ለምንታመነውና ለምናውቀው አምላካችን አሳልፈን እንሰጣለን። የማይተኙ ወገኖች አሉ። ወገኖቼ፣ እኔ አውቃለሁ። በማደንዘዣ ክፍል ነው የምሰራው፣ አነስቴዥያ ነው የምሰጠው። አንዳንዶቹ እባክን ማታ ቤቴ ትመጣልኛለህ ስሉ እየቀለድኩ ብዙ ብር አለ፣ እንደዚሁም ዘበኛም አለ፣ ፖሊስ አለ ወይ እላለሁ። ምክንያቱም ህገወጥ ነገር ነውና ስቀልድ ነው። አዎ፣ በመድኃኒት የሚተኙ አሉ። የኔና የእናንተ እርካታ የሰላም አምላክ እግዚአብሔር ነው። እሱ አልጋ፣ እረፍት፣ እፎይታ፣ በእምነት የምናንቀላፋበት ማረፊያችን መጠገኛችን ነው። አለማረፍ ሞት ነው። ያላረፈ ሰው በድንገት አይኑ ሲጨፍን መኪና ገጭቶ ሞት ብቻ ማለት አይደለም። ያ ድንገተኛ ነው። ይሄ በጌታ ያልታመነ ሰውነት ቢሆን እንኳን ራሱ ፊዚካሊ በአካል ሕጉ የሚያዘው እረፍትን ነው። ያለማቋረጥ ከሰራ ብረት አይደለምና ይሞታል። ወገኖቼ፣ እግዚአብሔር በራሱ ሕይወት ስላለው እርሱ አይተኛም። የያዕቆብ አምላክ የእስራኤል ቅዱስ አይተኛም አያንቀላፋም ይላልና እኛ ስንነቃ ሆነ ስንተኛ እግዚአብሔር ዘብ ይቆማል። እና መተኛት በእግዚአብሔር ላይ ያለ እምነታችንን የምንገልጥበት እሱ ነው። ለዚህ ነው ቅድም በማመን እና በማረፍ፣ እምነትና እረፍት፣ እምነትና እንቅልፍ የተያያዙ ነገሮች ናቸው። ምን ትሆናላችሁ? ትታደሳላችሁ። በመታዘዝ፣ በማመን። መዝሙረ ዳዊት 3 ያለውንም ጠቅሼ ላልፍ እወዳለሁ። ወገኖቼ፣ ከብቶች ከበረት ቢጠፉ፣ እርሾችን መብልን ባይሰጡ፣ ላሞችን በጋጥ ውስጥ ባይገኙ፣ የመከራ ቀንን ዝም ብዬ እጠብቃለሁ፣ በመድኃኒቴም አምላክ ሐሴት አደርጋለሁ። ዕንባቆም 3 ከ16 እስከ 19። ኢየሱሳችን በታላቅ ባህር ማዕበል ድብን እንቅልፍ የሚተኛ፣ በአባቱ የሚታመን መልካም ምሳሌያችን ነው። ማርቆስ 4:35 እስከ 41። ነገር ሁሉ ባይሳካ ለጌታ መንገር ይሻላል። ተፈርቶስ ተስፋ ቆርጦ መች ይዘለቃል? በሱናማይቱ ቤት ኢየሱስ ብቻ ሳይሆን በእርሱ የተመሰረተ አልጋ እረፍት አለ። ልጅ ብሞት እንኳን ሰላም ነው። የጽዮን እናቶች፣ ወዳጆች፣ እህቶች፣ ወንድሞች፣ በኢየሱስ የምታርፉበት ብሎም የምታንቀላፉበት የሰላም አልጋ ዘወትር ጥዋት ጥዋት ተነጥፎ ማታ አገልግሎት ይሁንላችሁ፣ እረፍት ይሁንላችሁ፣ መታደሻ ይሁንላችሁ። አትዘንጉ። መልካም እረኛ ወደ ለመለመ መስክ ማሰማራት ብቻ ሳይሆን በምሕረቱ በዕረፍት ውኃ ዘንድም ያኖረናል፣ ይወስደናል፣ ያስተኛናል፣ ያሳርፈናል። እረፍት በጌታ ለጌታ ነው። ሕዝቅኤል ምዕራፍ 34 ከ14 እስከ 15 ያለውን ከማንበቤ በፊት እንቅልፍ ወይም አልጋ በአልጋ ማለት በሌላ ቋንቋ የመዳን፣ የማዳን፣ የመዋጀትና የመሰብሰብ ስራውን ሊያከናውን በሚችልና በሚወድ ጌታ ማዳን የተዘረጉ እጆቹ የጸሎት ጥያቄዎቻችን የሆኑ ልጆቻችንን አደራ አሳልፎ መስጠት ማለት ነው። ማኖር ማለት ነው። ማስቀመጥ ማለት ነው። መታመን ማለት ነው። እርሱም በሕዝቅኤል 34 14 እና 15 ልጆቻችሁን ከአሕዛብ እሰበስባቸዋለሁ፣ ወደ ገዛ ሀገራቸው እመልሳለሁ፣ በእስራኤልም ተራራ በፈሳሾችም፣ ወገኖቼ፣ ከተራራ ምንጭ ወንዝ ሆኖ ወደ ምድረ በዳ ይፈሳልና፣ ከእስራኤልም ተራራ በፈሳሾች አጠገብ በምድርም ላይ ሰዎች በሚኖሩበት ማሰማሪያ ይሰማራሉ። በእስራኤል ተራራ ላይ፣ በሌላ ቋንቋ በቤቴ፣ በቤተ ክርስቲያኔ፣ በግዛቴ በለመለመ ማሰማሪያ ይሰማራል። እኔ ራሴ በጎቼን አሰማራለሁ። ልጆቻችሁ በጎቼ ናቸው፣ የኔ ናቸው፣ አስመስጋቸውማለሁ ይላል የሰራዊት ጌታ እግዚአብሔር የበጎች እረኛ። ቀጥሎም የጠፋውንም እፈልጋለሁ፣ የባዘነውንም እመልሳለሁ፣ የተሰበረውንም እጠግናለሁ፣ የደከመውን አጸናለሁ። ታዲያ ለእንዲህ ያለ አምላክ፣ በእንዲህ ያለ አባት፣ በእንዲህ ያለ የማዳን ኪዳን እንዴት ልቦቻችን አያርፉም? እንዴት አልጋስ ተነጥፎ አይጠብቅም? ብዙዎቻችን ቅድም እንዳነሳሁኝ ብዙውን ጊዜ አልጋን ከድሎት፣ ከስንፍና፣ ስራን ከማዳከም ጋር እናያይዛለን። ሁልጊዜም አይደለም። በመከራ ተከበን፣ በችግር ተውጠን፣ በተጨነቅን ጊዜ፣ ማንን ማመን በተሳነን ጊዜ እግዚአብሔር አምላካችን መታመኛችን ማድረግ ነው። እረፍት፣ እንቅልፍ ለጥገና፣ ለእድሳት 8 ሰዓት ይወስዳል፣ ትክክለኛ አገልግሎት ከሰጠ።
ልጆቻችንም መመለስ፣ መታደስ፣ መበጀት፣ መመለስ፣ ከምርኮ ወደ ቤቱ መምጣት ሊሆንላቸው አልጋው ከተነጠፈበት ተመልሶ ማታ እስከሚገባበት ያለው ጊዜ ያህል ሊወስድ ይችላል። ወገኖቼ፣ እምነት ትዕግስትን እንዲያፈራ፣ በዛም በጌታ ፊት ያስቀመጥናቸውን በመታመን እንድናርፍ ይህ የዛሬው ትምህርት በአልጋ መልክ ያሳስበናል። እንጸልይ። እናመሰግናለን ቅዱስ አባታችን፣ አንተ በቂ ምክንያት ነህ ልናርፍ። በቂ ቃል አለ። የታመንክ አምላክ ነህ። በስራዎች ታማኝ፣ የሰጠህን አንተ ልጆቻችንን ለአንተ መልሰን ስንሰጥ ለእኛ እረፍት ይሆንልን። የሚገባውን ጥንቃቄ በተፈለገው ሰዓት መመለስ፣ መበጀት፣ መዋጀት ብሎም ደግሞ ማለምለም፣ በቤት ማቆም፣ ለአገልግሎት ማብቃት፣ ለሌሎች ለጠፉት የደህንነት ምሳሌ ማድረግ የማይሳን አምላክ ነህ። በዚህ የተመሰከረልህ ጌታ ነህ። ጌታ ሆይ፣ ለእኔና ለወገኖቼ እረፍት ይሁንልን። ስለሰማም እናመሰግናለን። በተወደደው ልጅ በጌታ ኢየሱስ ክርስቶስ ስም አሜን።